ቸኩዬም አይደለም የመጣሁት፣ ተዘናግቼ ነው የመጣሁት።
ወይ መሌ።
ወይ ሰላም ነው?
እንዴት ነህ?
አለሁ። ልጅቷ ምን ሆና ነው እንትን ነኝ ልጆች ጋር ሂድ ፖሊስ ጣቢያ ነኝ አለችኝ።
የማ ልጅ?
የኔ ልጅ ሰራተኛዋ።
ፖሊስ ጣቢያ ነኝ።
ሂድ እስኪ በእናትህ ልጆች ጋር በእናትህ አንዴ ጠይቅና እዛ ለጎረቤት ስጥልኝ እየመጣሁ ነው።
ምን ሆና ነው ፖሊስ ጣቢያ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የጀነት ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ደግሞ ላላ ፍቃድ ሆኖ ዛሬ ከች ብዬላችኋለሁ። ዩቱብ ላይ እየሰራሁ አይደለም፣ ጠፍቻለሁኝ። ያው የማዳም ቅመሞች ታውቁታላችሁ። ሴትዮ የምርጉዝ ነበረች፣ ልወልድ እየደረሰች ነበርና ስራ በጣም ይበዛብኛል፣ busy ነኝ። ለዛ ነው የጠፋሁትኝ። ብዙዎቻችሁ ሆነሽ ነው የጠፋሽው ዩቱብ አለቂም ሳ ምንድን ነው ተውሹ እንዳላችሁኝ ያላችሁ እኔ አልተውኩትም። ዩቱቡን እየሰራሁ ነው፣ ግን ስራ በዛ ስለሚልብኝ ለዛ ነው የጠፋሁትኝ። እና ዛሬ የመጣሁበት ደግሞ ማንኛውም ሰው ቪዲዮ ሰርቶበታል። ያው በአዲስ አበባ ላይ በህፃናቶቹ የተሰራው ስራ ለእነሱ ላወራ ነው የመጣሁትኝ። ይህን ወሬ ሳልጀምር በፊት ግን ሁላችሁም like፣ subscribe፣ share አድርጉኝ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ። እና ደግሞ ለ like ለምንድን ነው ግን የምትሳሱት? Like አድርጉኝ፣ አበረታቱኝ፣ comment ም ጻፉልኝ። እና ዛሬ የመጣሁበትኝ ማንኛውም ሰው አስተያየቱን ሰጥቷል። እኔም እንደ ማንኛውም ሰው አስተያየት ልሰጥ ነው የመጣሁትኝ። እርግጥ ከባድ ነው። ሁለት ህጻናቶች በሞቱትኝ ቤተሰቦቻቸውን መጽናናቱን አላህ ይስጣቸው። ከባድ ነው። የሁለት ሀዘን ማለት ከባድ ነው። ለእኛ አዲስ ሆነብን እንጂ ኢትዮጵያ ላይ ሰው መታረድ አሁን አይደለም የተጀመረው፣ ቆይቷን መታረድ ከተጀመረ ማለት ነው። ግን እኛ እነይህን ስናያቸው እንደ አዲስ ነው የሆነብን፣ ደንግጠናል። እና ደግሞ አላህ ሂዳያ ይስጠን ብቻ። ከባድ ነው ወላሂ። ሰራተኛይቱም ብትሆንም አላሁ አለም፣ ግን እኔ የማውቀው ነገር የለኝም። ግን እንዴት ያኔ ምን አይነት ጨካኝ ብትሆን ነው ህፃናቶችን ልታርድ የደረሰበት ምክንያት ምን አይነት ምክንያት ቢኖራት ነው? ግን ሁላችንም ሰራተኛ ነን። ግን እኛ ያለብን መጥፎ ትላልቆቹ መጥፎ ቢሰሩና ህፃናቶቹ ምን አደረጉን? ካቻልን እንሰራለን፣ ካቻልን እንወጣለን። ህፃን እንትን ለመግደል አልደርስም። ሁላችንም እኮ ሰው ቤት ተቀጥረን እንሰራለን። ግን እንደዚህ ያንን ነገር ቢፈጠርብን ወይ እናቲቱ ወይ አባቱ የሆነ ችግር እንኳ ቢፈጥሩብን ያንን ስራ ጥለን መውጣት ነው እንጂ ያለብን ህፃናቶቹን ምንም የማያውቁትን መግደል አግባብ አይደለም። ደግሞ እሷ በኢትዮጵያ በሀገሯ ላይ ናት ያለችው፣ መውጣት ትችላለች፣ እንደፈለገ መሄድ መቀያየር ትችላለች። በእውነት እንኳን እሷ እኛም ሰው ሀገር ያለነው እንኳ ቢመቸንም ባይመቸንም እንቀያይራለን ስራ እና ወላሂ በጣም ከባድ ነው። ህፃናቶቹ ምንም የማያውቁትኝ የሚበሉትን እንኳ ይሄ ነው ብለው የማያውቁትኝ እንዴት ይታረዳሉ? ወላሂ እኔ በጣም ነው የደነገጥኩትም። ብዙ ቀንም አልቅሻለሁ። ማለት በሀገራችን ይሄ ነገር ከተሰራ በቃ ምን ዋጋ አለን? ነገ ጧትም እኮ እንደዚህ በይህ ተቀጠለ እኮ መታረድ ይመጣል። እና ለማንኛውም በጣም ከባድ ነው፣ በጣም ከባድ ነው፣ ከባድ እና ይሄ ነው የምላችሁ ነገር የለኝም። በነገራችን ላይ በጣም ከባድ ነው። እኔ እንጃ ህፃን እንደዚህ ከመታረድ አረ በጣም በጣም የሚከብድ ነገር ነው በጣም። እና እኔ እንደኔ አስተያየት ከሆነ በዚህ እንዳይቀጠል እና በዚህ እንዳይል የሆነ ነገር ብትታረም አሪፍ ነው። ነገ ጧት ይችን እንደዚህ ብሎ እንደዚህ አድርጋ ሁለት ልጅ ነፍስ አጥፍታ ከተዋትኝ ካላስ ነገም የሌላ ልጅ እንደዚህ ይደገማል እንዴ! ወላሂ እስኪ ልጆቻቸው መከራ አይተው አሳድገው ማን ሆኖ ስታስቀራቸው በጣም ከባድ ነው። በእኔ ቢሆንስ ብለን ማሰብ አለብን። እና ለማንኛውም ልጅየው የሚያወራውን ቪዲዮ ከመሀል አስገባላችኋለሁ። እሱን አዳምጠን ብንመለስ ይሻላል ማለት ነው። እሱን እናዳምጠውና እንመለሳለን ማለት ነው። ቪዲዮውን ላስገባላችሁ።
ቸኩዬም አይደለም የመጣሁት፣ ተዘናግቼ ነው የመጣሁት።
ወይ መሌ።
ወይ ሰላም ነው?
እንዴት ነህ?
አለሁ። ልጅቷ ምን ሆና ነው እንትን ነኝ ልጆች ጋር ሂድ ፖሊስ ጣቢያ ነኝ አለችኝ።
የማ ልጅ?
የኔ ልጅ ሰራተኛዋ።
ፖሊስ ጣቢያ ነኝ።
ሂድ እስኪ በእናትህ ልጆች ጋር በእናትህ አንዴ ጠይቅና እዛ ለጎረቤት ስጥልኝ እየመጣሁ ነው።
ምን ሆና ነው ፖሊስ ጣቢያ የሄደችው?
እኔ ምን አውቃለሁ? እሱ እኮ ነው ግራ የገባኝ። ደውላ እቤት አይደለሁም ፖሊስ ጣቢያ ነኝ አለችኝ።
ቆይ በቃ እሺ፣ ቡና እንትን አደባባይ ነው ይወርዳለሁ።
ኧረ በእናትሽ ቶሎ ሂድልኝማ በእናትህ ያለውን ነገር ምን ሆነው ልጆችን የሆነ ነገር አድርጋቸው እንዳሉ።
ደረስኩ። በር የውጭ በር ዝግ ነበረ። የራሱ የቤቱ ክፍት ነው። የበረንዳው በር ግን ዝግ ነበረ።
ያው ስራ ደረስክ?
ያው ደረጃ ላይ ነኝ።
እሺ እና
ቆይ ልድረስ እስኪ።
በእናትህ እስኪ ልጆችን check አድርግ። ውስጥ ያለው ጎረቤትን አንኳኳና እሷን አገኛት።
እሺ።
ቶሎ በል።
አንኳኳ፣ ጎረቤት ከፈቱልኝ፣ ገባሁ። በገባሁበት ሰዓት በሩን ስከፍቼ ሳየው ምንም ነገር የለም፣ normal ነው ቤቱ። ጎረቤት ይሆናሉ ብዬ ጎረቤት ሌላ ጎረቤት አንኳኩቼ ስጠይቅ ልጆች የሉም።
ቆይ እያንኳኳ ነው። ቆይ አልከፈቱልኝ።
ልጆች የሉ?
ይኖራል። እዛ እየተንጫጩ ነው። እዛኛው ቤት እየተጫወቱ ነው። ቆይ እስኪ።
የት? እዛው እኛ ቤት ነው ጎረቤት ጋር?
ጎረቤት ባለ ሁለቱ።
እስኪ አገናኘኝ። እሺ።
ተመልሼ መኝታ ቤት ስገባ የሆነ ሆኗል። አንድ ህፃን ልጅ በዚህኛው በኩል ትራስጌ ላይ ተኝታለች። አንደኛዋ በዚህ በኩል ተኝታለች። ቢላዋ ከግርጌ አለ። ይህ ነው በሰዓቱ ያገኘሁት።
ቦታው ላይ ደም ነበር?
እዛ ጋር ደም የለም። ደም አላየሁም። ሲጀመርም የሚነሱ መሰለኝ፣ በነካካቸው አይነሱም። ተነስቼ ወደ ፖሊስ ጣቢያ ሄድኩ። ፖሊስ ጣቢያ ስሄድ ፖሊሶች ልጅቷን ይዘዋት ተመልሰዋል አሉ። በባጃጅ ተመልሼ መጣሁ። እዚህ ጋ ወረድኩ። ቤትም ስገባ አልመጡም። መልሼ ላናገርኩት ፖሊስ ስደውልለት አሁን ቦታው ጠፍቷቸው ነው ይደርሳሉ አለኝ። ደረሱ።
የአባትየው ስሜት ምን ይመስል ነበር? እንግዲህ መጀመሪያ አንተን
መጀመሪያ ሲያወራኝ normal ነው፣ ግን ያው ትንሽ normal ነው። ፖሊስ ጣቢያ ነኝ አለች ልጄ፣ ሰራተኛ ፖሊስ ጣቢያ ነኝ አለች። እስቲ ልጆቼ ጋር ሄደልኝ ነው ያለኝ። ልጆቼን ተቀብለህ ጎረቤት አስቀምጥልኝ፣ ወስደህ ጎረቤት አስቀምጥልኝ ነው ያለኝ።
Hello፣
እየመጣ ነው።
ያው ስራ እየመጣሁ። ልጆች ምን ሆኑ ነው ያልከኝ?
ና።
ምንድን ነው ያሉ?
ምንም አይደለም።
ልጁ እሷ የት ናት?
ፖሊስ ጣቢያ ነች።
አገኛት? ማን አለ ልጅ?
እ
ኧረ ወይኔ ልጆቼ፣ ልጆቼ ደህና ናቸው? ልጆቼን አደራ በል ደውልልኝ ለመሲ።
ከዛ እያደር ደጋግሞ ሲደውልልኝ እኔም ተዘናግቼ ነው ከዛ የመጣሁት። ያው ግን ደግሞ ሲደውልልኝ ነው ከእነሱ ጋር ተነስቼ የመጣሁት። ያስቀዳሁትንም ቡና አልጠጣሁትም። ያው እነሱ ናቸው እንትን ያሉት።
ምን አይነት ትውውቅ አላችሁ? ከቤተሰቡ ጋር ምን አይነት ትውውቅ አለ?
Customer ኤ ነው፣ ጓደኛዬ ነው። ከኔ ጋር ነው ወተት የሚገዛው ኮንትራት ለልጆች። ይህን ያክል ትውውቅ አለን።
ከዛ በኋላ እንግዲህ ልጆቹ በእንደዚህ አይነት ሁኔታ ስታገኛቸው አንተ ለፖሊስ ከመደወል ጋር በተያያዘ ምን አይነት ስሜት ተፈጠረብህ? ምን አይነት እርምጃ አስወሰደ?
ያን አሁን ምን ምን ብዬ ነው የምነግርህ? አይደለም ያየኸው የሰማኸው ራሱ ይከብዳል፣ ይከብድ ነው። ይህን አሁን ምን ብዬ የምገልጽልህ ነገር አይሆንም። ስመለስ ለባጃጅ ራሱ ትራንስፖርት አልከፈልኩትም። አቁምልኝ አልኩት፣ ወረድኩ፣ ገባሁ። እየሮጥኩ ነው የሄድኩት። ምንም ይሄ የምገልጸው አይደለም።
ወደ አባትየው መልሰህ ደወልክ?
እሱ ነው ደጋግሞ የሚደውልልኝ። ና ና ያልኩት፣ ዝም ብዬ ና ና ና አልኩት።
አመሌ ና።
ምን ሆኖ ነው?
ና። ምንም አይደለም። ና።
ልጆቹስ?
በትን ስልክ እንትን እንዳትል ያዘው እንዳይጠፋብህ።
የማን?
የደወለችው በምን አይነት ስልክ ነው?
በራሷ ነው። ቆይ ፖሊስ ጣቢያ ነኝ ያለችኝ። ስማ፣
ፖሊስ ጣቢያ ሄዳለሁ፣ ፖሊስ ጣቢያ ሄዳለሁ። ቶሎ ና።
ልጅቷ ምን ሆናለች?
ሁለቱም ልጆች ሞተዋል።
ያው ቪዲዮውን እንዳያችሁት ነው። ደቂቃው እርግጥ ረዝም ነው የልጅየው እና አባትየው ጋር እየተደዋወለ እያለ እንዴት እንደደረሰ እና እንዴት እንዳለ እየተናገረ ነበር። ያው አልደግምላችሁም፣ አይታችሁታን። ቪዲዮን ሀማል አስገብቼላችኋለሁ። ብቻ ለሁላችን ሂዳያ ይስጠና። እኔ እንጃ በጣም ከባድ ነው። አባትየው እናቲቱ እንዴት እየኖሩ ይሆን? ወላሂ እኔ በጣም ነው የተጨነኩት እና በጣም ነው ያሰብኩትኝ። በሀገራችን እንደዚህ ነገር ከተፈጠረና ከተጀመረ በጣም ከባድ ነው የሚሆንብን። አላህ ሁላችንም ልቦና ይስጠን። ሁላችንም ያው በሰው ሀገርም ያለነው በሀገር ውስጥም ያላችሁ ሁላችንም ልቦና ይስጠና፣ አላህ ይጠብቀን፣ ከእንደ አይነቱ ነገር አላህ ይሰውረን። እንደገና ደግሞ ሀገራችንንም አላህ ሰላም ያድርግልን። ሰላም የለም ሀገራችን፣ ቤተሰቦቻችን እየተሰቃዩብን ነው ያሉትኝ። አሁን ደግሞ ሁለተኛ ተዘጋግተው ስልክ አላገኘንም፣ አውርተንም አናውቅም እና አላህ ወይ ሀገራችንን ሰላም ያድርግልን ብላችሁ ዱአ አድርጉ። ለሀገራችን ሰላም ትመለስልን። የሰው ልጅ ዱአ በማድረጊያችን ሰዓት ሀገራችንን ሰላሟ እንዳይመለስልን ደግሞ እንዲህ አይነት መሻኪል እየመጣ ደግሞ ከመሀል ላይ ይገባል። የሚገርማችሁ ነገር አንዱ ሀዘን ሲለቅ አንዱ፣ አንዱ ሲለቅ አንዱ፣ እኔ እንጃ ሚዲያ ባልጠቀም ይሻላል ነው የሚያስብለው። በተለይ ሚዲያ ስታይ ብዙ ነገር ነው የምታየው እና በጣም ነው አሰቃቂም አስነዋሪም ነገር ነው የምታይበት። ሚዲያ ማለት በጣም መጥፎ ነው። ግን ወላሂ እኔ እንጃ ምን እንደምላቸው አላውቅም። አላህ ዋዬ ልቦና ይስጠን ለሁላችንም። ምን አይነት ጊዜ ነው የመጣብን? ምን አይነት አጨካከን ነው? ምን አይነት ጊዜ ነው? ጭካኔ በቃ ሰውን ለሰው መተራረድ፣ ማረድ፣ መግደል። እኔ እኮ እኔ እንጃ እኔ ይሄ ዘመን አልፎ አይቼው ብቻ እኔ በጣም ግራ እየገባኝ እያወዛገበኝ ነው ያለው። በጣም እየፈራሁ ነው ያለሁት። ወላሂ ነው የምላችሁ። ማለት ሳስበው በጣም ነው የምደነግጠው። እና ወላሂ ዱስኪ ሁላችሁም ዱአ አድርጉ። እኔ እንጃ ለሀገራችን ሰላም እንዲመጣልን እስኪ ዱአ አድርጉ። ሁላችሁም ሀገራችንን ሰላም ያድርግልን እያላችሁ ዱአ አድርጉ። ወዲያ ወዲሁ መዝለሉ ፋይዳ የለውም፣ ጥቅምም አናገኝበትም። እርግጥ ልንዘል እንችላለን፣ ግን ጥቅም የለውም። ዝም ብለን በባዶ ነው የምንዘለው። እና አንድ በቃ እኔ እንጃ ምን እንደምላችሁ ባላውቅም እንግዲህ ሁላችሁም ዱአ አድርጉ ነው የምላችሁ። የመጣሁትን ለእነሱ አስተያየትን ለመስጠት ነው። ሌላ ነገር የለኝም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።